ወደዚህኛው ታሪክ ስንመጣ ደግሞ አባቱን ነው የሚፈልገው። ኤፍሬም ታደሰ ይባላል። ኤፍሬም እንግዲህ ታሪኩን እንዲያጫውትን እዚህ ያለ። እንኳን ደህና መጣህ ኤፍሬም።
አመሰግናለሁ።
ደህና ነህ?
እግዚአብሔር ይመስገን ሰላም ነው።
ወላጅ አባትህ እንደምትፈልግ እናውቃለን።
አዎ።
ስለ አስተዳደግህ፣ ስለ እናትና ስለ አባትህ፣ ስለ ታሪክህ ቅድሚያ ትንሽ ታጫውተናል።
ስሜ ኤፍሬም ታደሰ ይባላል። ታደሰ ተክሌ። የምጠራው በአያቴ በታደሰ ተክሌ ነው።
በአባትህ አባት ወይስ በእናትህ?
በእናቴ አባት ነው። ልጅ እንደሆንኩኝ እንደ አጋጣሚ የተሰጠሁት ለአያቴ ነው፣ ለሴት አያቴ ማለት ነው። እናቴ ከወለደችኝ በኋላ ማለት ነው። ከዛ በኋላ አያቴ እያሳደገችኝ እያለ እንደ አጋጣሚ ያው ህይወቷ ያልፋል። አያቴ ህይወቷ ያልፋል። እናቴ የምትሰራው ውትድርና ውስጥ ነው። ወታደር ውስጥ ሚንስ ቤት ውስጥ ነው የምትሰራው። እና እንደ አጋጣሚ ያው እዚሁ አዲስ አበባ እያለሁኝ አያቴ ከሞተች በኋላ የማሳደጉን ኃላፊነት በአክስቴ እታባ ነው ምላት መስከረም ታደሰ የእናቴ እህት አሳዳጊነት ያው እሷ አሳደገችኝ። እንደ አጋጣሚ ይሄ ነገር ካለቀ በኋላ መጨረሻ ላይ እናቴ ከውትድርና በ83 84 ለውጡ በነበረበት ሰዓት ላይ እንደ አጋጣሚ ወደዚህ ትመጣለች አዲስ አበባ። አዲስ አበባ ከመጣች በኋላ አብዛኛውን ጊዜ ማለት ነው አብዛኛውን ጊዜ ከአክስቴ ጋራ ሊግባቡ አልቻሉም። ስለዚህ አክስቴ ትወጣለች ከቤት ማለት ነው። ከዛ በኋላ እሷ ጋራ እናቴ ጋር እያደግኩኝ እያለም እናቴም ጋራ ደስተኛ አይደለችም እኔን እና በእንደዚህ አይነት ሁኔታ ውስጥ አደግኩኝ። በቃ ስለ አባቴ እጠይቃታለሁ። አባቴ ማን ነው? አባቴ ለምንድን ነው የማላገኘው? ምናምን ነገር እላታለሁ። ደስተኛ አይደለችም አባቴን እንዳገኘውም ማለት ነው። እና አንዴ የሆነ ቀን ላይ እቤት ተኝቼ ከዚህ ከእንትን ውስጥ ከብርድ ልብስ ውስጥ ምንም አይነት ነገር እንትን እንዳትል ተኛ አርፋ አለችኝ።
ስንት ዓመት?
የዛን ሰዓት ላይ ወደ 13 ብቻ በጣም ትንሽ ነኝ፣ እንደዛ አካባቢ ይሆናሉኝ። እና ተኝቼ ያንን ከብርድ ልብሱ ትንሽ ገለጥ አድርጌ ሳይ አዎ በደንብ አስታውሳለሁ።
ታስታውሳለህ? ግን በደንብ?
ገለጥ አድርጌ ሳይ ልጄን እያለ ይጠይቃታል። ልጄን እያለ ይጠይቃታል። ለምንድን ነው አብረንስ የማንኖረው ብሎ የሚጠይቃት ነበር። ልጅህን የለም እዚህ የለም ገጠር ለቤተሰብ ሰጥቼዋለሁ ምናምን ነገር ትለዋለች።
ትሰማለህ?
እሰማለሁ። ያው ቁጣም ስለነበረ በእንደዚህ አይነት ነገር ውስጥ ከዛ አለመግባባት እየተነጋገሩ ሲመጡም ተነስቶ ወጣ።
መውጣት እኮ ትችል ነበር የዛኔ፣ ግን ፈርተህ ነው።
አዎ ፈራት አለው። ያው እናትም ነች አከብራለሁ። ከዛ በኋላ ነው እንደዚህ አይነት ነገር ከመጣ በኋላ ፍቃደኛም አልሆነችም። አክስቴም እንደነገርኳችሁ ከቤት ወጥታ የራሷን ህይወት እየኖረች ነው ያለችው። እሷም ጋራ ነው ያደግኩትኝ። ከዛ መጨረሻ ላይ 85 ዓመተ ምህረት አካባቢ በ1985 እንደዚህ የሆነ ሰዓት መንግስት ወደ ስራችሁ ግቡ፣ ውትድርና ውስጥ የሚሰሩት የነበሩት ሚኒስትር ቤት የሚሰሩት ወደዛ ግቡ በተባለበት ሰዓት ላይ እናቴ ተመልሳ መግባት ስለነበረባት እኔን ደግሞ የሚያሳድገኝ ሰው ለካ አዘጋጅታ ነበረ። አጎቷ አቶ መስፍን ይባላሉ። አቶ መስፍንን already ጨርሷል። እሳቸው ጋር እንዲሄድ ወደ አቃቂ ነው እና እንዲሄድ ተዘጋጅቷል። ደጅ ነበርኩኝ። ደጅ ሆኜ ተጠራውኝ። ጋሽ መስፍን ሊወስዱ ነው፣ ስለዚህ ለመሄድ ፍቃደኛ ነህ አለች። እዛ ያሉት ማለት አጎቴ ሚስት አለ፣ አጎቴም ነበረ፣ ነፍሱን ይማር ጌቱ ይባላል፣ አጎቴ ጌቱ። እና እንዴት ነው አሉኝ። እሄዳለሁ አልኳቸው። አላቅም ስለሚባሉም ነገር ማለት ነው። እና በመካከል አና እላታለሁኝ አስናቀች ያሳደገችኝ በመካከል በመሀል ይሄን ልጅ ያስተምሩታል ወስደው፣ አይ አላስተምረውም፣ ስለዚህ ልጆቼን በግብርናም በምንም እንዲረዳልኝ ነው የምፈልገው ይላሉ። ከዛ አይ እንደዚህ አይነት ነገርማ አይሆንም፣ ልጆቼ የበሉትን አጎቴ ጌቱም እንደዚሁ no ልጆቼ የበሉትን የጠጡትን ይኖራል እንጂ በታምር አይሄድም ይልና ያስቀረኛል። እሳቸውም በመጡበት ተመልሰው ይሄዳሉ። ከዛ በኋላ አጎቴ ጋራ ማደግ ጀመርኩኝ ማለት ነው። ያው ብዙም አይነት ነገሮችም ያው እነሱም የተሻለ ኑሮ ኖራቸው አይደለም፣ ግን ያው ባላቸው አቅም መሰረት ከልጆቻቸው እኩል አሳደጉኝ። ብዙ ነገሮች ነበሩ። በነገራችን ላይ ለዚህ እዚህ ድረስ እንድደርስ እንዳድግም የተለያየ ነገር እንደሆን ነገር ላደረጉኝ አጎቴም ታናሽ አጎቴም አለ። ሁሉም ለእኔ ማደግ ባለውለታ ናቸው። ከዛ በኋላ ብራዚል ከጀርመን ኳስ የነበረ ሰዓት ላይ አቶ በቀለ ሊቂሶ የሚባሉ አሉ፣ እኛ ሰፈር ጋራ ጠጅ ቤት ያላቸው የጠጅ ቤት ባለቤት።
የት አካባቢ ነው?
አዋሪ። ኳስ ያዩና ምሳ ይገባበዛሉ። ማለት ብራዚል ካሸነፈ or እንደዚህ ጀርመን ካሸነፈ እኔ ምሳ ጋብዝሃለሁ ምናምን ይባባሉና ሻምበል ደምሴ ይባላል። ከሳቸው ጋር ይደራረጉ ማነው ያስይዙና ያው ያሸነፈው ጋራ ምሳ ሊገባበዙ ወደ መርካቶ ሲሄዱ ማንን ቢያገኙ ጥሩ ነው? ወላጅ አባቴን ያገኙ። ሻምበል ደምሴ ውትድርና ውስጥ ስለነበረ ያውቀዋል። እንዴ አንተ ሙሉጌታ አይደለ እንዴ ምናምን ነገር ይለዋል። አዎ ሙሉጌታ ነኝ። እና ታዲያ ለምንድን ነው ልጅህንስ መተህ የማታየው ምናምን ነገር ብሎ ይጠይቀዋል። እኔ ያው ብዙ ነገር ይነግረዋል። እንደሌለው አድርጎ ነው የሚያስበው። አለሁም ብሎም አያስብም። ምክንያቱም ክፍለ ሀገር እንደሄድኩኝ ነገር ስለሚያስብ። ከዛ መጨረሻ ላይ ይሄ ነገር ያርቅና ይመጣል ሻምበል ደምሴ ኮምባ ነው የሚባሉ። ከዛ እቤት መጣና ኤፍሬም እሁድ እፈልግሃለሁ 8 ሰዓት ላይ አለኝ። ለምን አልኩት። አይ ለምን አይባልም እፈልግሃለሁ አለኝ። እሺ አልኩኝና የዛ ሰዓት ያቺ እሁድ ትደርስና ጎርደማ ጠጅ ቤት ውስጥ ይዞኝ ይሄዳል። ከዛ ይዞኝ ይሄድና አጠገቤ እንደዚህ ተቀምጧል ሶስት ሰዎች፣ መሀል ላይም አለ። ከዚህ ውስጥ የምታውቀው ሰው አለ አሉ። አላቅም አላቀውም። እሱ እኮ አባት ነው ሙሉጌታ ነው አለኝ። የሆነ ልጅነትም አለ፣ ሁለተኛም ስላላሳደገኝም አይነት ነገር የሆነ ነገር ነው። አዎ። ከዛ ሚሪንዳ ነበር፣ ሚሪንዳ ጠጣሁኝ። ከዛ ወደ ቤት ሄድን።
እሺ።
አጎቴና የአጎቴ ሚስት ጋር ማለት ነው። ወደ ቤት ገብተን እኔም እደጅ ሆኜ የሆነ ነገር ተነጋገሩ። ምን እንደተነጋገሩ አላውቅም በወቅቱም። ያው እርግጠኛ ነኝ እነሱ ለፍተዋል፣ እኔን ለማሳደግ ብዙ ነገር ሆኗል። ቢያንስ ከሆነ ጊዜ በኋላ መጥቶ አባት ነኝ ብሎ ማለቱን ብዙም ደስተኛ አላደረጋቸውም ብዬ አስባለሁ። ይሄም ተገቢ ነው።
የዛኔም ልጅ ነህ አንተ፣ ብዙ ነፍስ አታውቅም።
እና መጨረሻ ላይ እንደዚህ አይነት ነገር ቶሎ ፊቱ ተቀያይሮም ወጣ። እና እንሂድ አለኝ እና ሸኘኝ አለኝ። እሺ አለኝ። ሽፈራው ዘይት ቤት የሚባል አካባቢ አለ ወደኛ አካባቢ። ልክ እዛ ጋር ስደርስ በቃ ተመለስ።
አባት
አዎ፣ በመልክ እኔን እንደሚመስል ነው የምትነግረኝ ያጎቴ ሚስት። አሁን ወደዚህም ከመምጣቴ በፊት ጠይቂያት ነበር። ማረሰው አዲስ 5 ብር ሰጠኝ። በቃ ሂድ ወደ ቤት እመጣለሁ ምናምን ነገር አለ። ከዛ በኋላ ተገናኝተን አናውቅም። ይቅርታ። ከዛ በኋላ ነው በቃ እጠይቃታለሁ እናቴን እንደዚህም አድርጌ ለምን አባቴን ብታገናኝ ደስተኛ አይደለች፣ ደስተኛ አይደለች። ከዚህ በፊት የኔ ታላቅ ቴዎድሮስ የሚባል ወንድም ነበረኝ። እሱ አርፏል፣ ሞቷል። የአንድ እናት የአንድ አባት ማለት ነው።
እሺ።
ሞቷል። የሞተበትም ምክንያት ያው ደስ የማይል ነገር ነበረ መሰለኝ፣ አላቅም። እኔ ከአባቴ ጋር ምን እንዳላት አላቅም። እና በእንደዚህ አይነት ነገር ውስጥ ሆነንም እጠይቃታለሁ፣ ትመጣለች። አሁን እግዚአብሔር የተመሰገነ ይሁን። እኔ ሌላ ነገር አለ አባትነት ነው የምፈልገው። እኔ የምጠራውም በአያቴ ነው። ግን የፈለገ ነገር ቢሆን ማለት ነው ምንም ይሁን ምንም ይሁን ደክሞን ከሆነ እኔ መጦር ባለብኝ ደረጃ ላይ እንድጦረው፣ ካለም ይሄኔ life ይኖረዋል። በነገራችን ላይ የመጀመሪያ ልጁ እኔ ነኝ። ከዚህ በኋላ ትዳር ቢኖረው እርግጠኛ ነኝ የኔ ታናናሾች ወንድሞች፣ እህቶች ሊኖሩኝ ይችላሉ ብዬ አስባለሁ። ስለዚህ ባገኘው ደስ ይለኛል። ይህን ታሪክም እየሰማም ይሆናል ብዬ አስባለሁኝ። ስለዚህ ታሪክም ራሱ ለጓደኞቹ ነግሯቸውም ሊሆን ይችላል ብዬ አስባለሁ። ጓደኞቹም ይህንን ነገር አድርገው የሚያውቁት ሰዎች እንትን ቢሉልኝ ደስ ይለኛል። ከዛ በተረፈ በጣም በጣም በዚህ ነገር በሙሉ ማለት ነው ሁሉም ነገር እጃቸውን ላሳረፉ፣ እኔን ላሳደጉኝ፣ ሁሉም ነገር ላደረጉልኝ ላክስቴ ለታባ፣ እንዲሁም ለአና ላስናቀች፣ አጎቴ ጌቱ፣ ለሁሉም ማለት ነው ክብርና ምስጋና ማቅረብ እፈልጋለሁ። ከዛ በተረፈ አለው ኤፍሬም ብሎ ቢመጣ አያት ማር አያት አድርጌዋለሁ። የአንድ ልጅ አባት ነኝ፣ ባለትዳር ነኝ። ባለቤቴም ብዙ ነገር እንደዚህ አይነት ጨዋታም ሳጫወታት serious እንደዚህ ብንፈልገው ብላም ታስብ ስለነበር በዚህ አጋጣሚ ባለቤቴ አለም ሳላመሰግናት አላልፍም። ይህን ይመስላል።
ወላጅ አባትህ ሙሉጌታ እንደሚባል ብቻ ስሙ ነው የምታውቀው። አግኝተኸዋል በአካል ግን ልጅ ስለነበርክ ብዙ ማታስታውሰው ነገር አለና ምናልባት ፎቶግራፉም ስለሌለን በደንብ እኔ ነኝ እንኳን ቢል እርግጠኛ ለመሆን በዛ ሰዓት አንተን መጥቶ ግን ቤተሰቦች ደግሞ የሆነ ነገር ነግረውት የተመለሰ ጊዜ ምልክት እንዲሆነው ነው የምልህ፣ ምልክት እንዲሆነው በደንብ ሰፈሩን ጊዜውን አስታውሰህ እንድትነግረው ነው። ምክንያቱም ፎቶግራፉ የለንም። ምናልባት የእናትህን ስም ብትናገር እና በዛ ላይ አስታውስ ስለሚችል እንዲያውቀው ነው ይሄንን የምጠይቅህና።
የወላጅ እናቴ ስም የሺወርቅ ታደሰ ትባላለች። የምንኖረው አዋሬ ወይም ደግሞ በፊት ገደራ የሚባል ከገደራ ጀርባ አሁን ኤድና አዲስ ነው የሚባለው እዛ ነው የምንኖረው። የተወለድኩትም ታጠቅ እንደሆነ ከታጠቅ በኋላ ነው ወደ አዲስ አበባ የመጣሁትም ማለት ነው። ስለዚህ በዚህ አጋጣሚ ወላጅ እናቴ በህይወት አለች፣ የምትኖረውም ሀረር ነው። ይሄንን ነገር አይተሽ ቢያንስ አባቴን የማገኝበትን የሆነች ፍንጭ ብትሰጪኝ በጣም ደስ ይለኛል። እና ባለሽ በቃ በእንደዚህ አይነት እድሜ ውስጥ ሆነሽ ይህንን ቁም ነገር በደንብ አድርገሽ ብታደርግልኝ ደስ ይለኛል። ሌላ ነገር አይደለም። በቃ ስለነበረው ነገር በሁሉም ነገር ላይ እኔ ማንንም ቂም አልይዝም። ግን አባት በቃ አባቴን እፈልጋለሁ።
ኤፍሬም፣ እንግዲህ አቶ ሙሉጌታን አባት እንደምትፈልግ ነግረናል። በተለያዩ መረጃዎች ያው ምንድነው ወንድ ልጅ ወደ ውስጥ ነው የሚያለቅሰው ይባላል አንዳንድ ጊዜ እና ስሜትን እንረዳዋለን። መልካም እድል እንዲገጥምህ እንመኛለን። አባት በእውነት በህይወት ካሉ የትም ቢሆኑ የትም ሙሉ መረጃ ስለሆነ ፎቶቸው እንኳን ባይገኝ እንደምትገናኙ ነው እኛም ተስፋ የምናደርገው። ከአንተ በጣም ደስ ያለኝን ነገር ልንገርህ። ብዙ ጊዜ ያው በተለያየ ሰዎችን በማፋለግ እናትም አባት ወይ ወንድም እህት እንደዚህ እኛ ጋር የሚመጡ ባለጉዳዮች ስለሚፈልጉት ሰው መልእክት ያደርሳሉ። መልካም ነው፣ ተገቢ ነው፣ የመጡበትም ዓላማ ነው። ግን እዛ ስላደረሷቸው ሰዎች በማደጎ ይሁን በማንኛውም መልኩ እዛ ያደረሷቸውን ሰዎች ግን ሲያመሰግኑ አናይም። አንተ ጋር ያለው መልካም ነገር ያ ነው። ያሳደጉህን እዚያ ያደረሱን አመስግነሃል እና አመስጋኝ ነህ ራስህ። መልካም ነገር ሁሉ ይግጠምህ ኤፍሬም ታደሰ። ስለዚህ አባት አቶ ሙሉጌታ እንግዲህ ይህን ታሪክ ሰምተው ልጆ እንዲያገኘት በጣም ይፈልጋል። እንድትገናኙ እኛም መልእክት ማስተላለፍ እንወዳለን። ከዛ በተጨማሪ ደግሞ ሀረር ያሉት እናቱ እንግዲህ የእናት ሆድ ብዙ ነገር ለልጅ አይደለም ለሌላም ሰው የሚያዝን ነውና ለልጅ ወራርተው አዝነው ከአባቱ ጋር እንዲያገናኙት እኛም በቅዳሜ ከሰዓት ስም መልእክታችንን ለማስተላለፍ እንወዳለን። ኤፍሬም በድጋሚ መልካም እድል እንዲገጥምህ እንመኝላለን። ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ።
በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።